ባለፉት 9 ወራት 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን የኢትዮጵያ ልማት ባንክ አስታወቀ። የኢትዮጵያ ንግድ ባንክ በበኩሉ ከሚሰጠው ብድር 50% የሚሆነው ለኢንዱስትሪዎች መሆኑን አስታውቋል። ከኢትዮጵያ ታምርት ኤክስፖ ጎን ለጎን የግል ኢንቨስትመንትና አስቻይ ሁኔታዎች በሚል የፓናል ውይይት ተካሂዷል። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው በዚህ ወቅት እንዳሉት ባንኩ መንግስት ቅድሚያ በሚሰጣቸው የትኩረት መስኮች ላይ እየሰራ መሆኑን ተናግረዋል። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝ ገልጸዋል። ባንኩ ከዚህ ቀደም በከፍተኛ ኪሳራ ውስጥ እንደነበር ገልጸው መንግስት በወሰደው እርምጃ ከነበረበት ችግር ማውጣት መቻሉን ጠቁመዋል። አሁን ላይ ባንኩ በዓመት እስከ 6.3 ቢሊዮን ብር ትርፍ እያገኘ መሆኑንም ፕሬዚዳንቱ አንስተዋል። አሁን ላይ የባንኩ ካፒታል 38 ቢሊዮን ብር መድረሱንና ለአንድ ፕሮጀክት እስከ 9 ቢሊዮን ብር ድረስ ማበደር የሚችልበት አቅም መፍጠሩን ተናግረዋል።
ኪሳራ ሲያስመዘግብ ቆይቶ ካፒታሉን በልቶ ወደ 2 ቢሊዮን አድርሶ የነበረው አሁን እስከ 6.3 ቢሊዮን በአመት የሚያተርፍበት ደረጃ ላይ ደርሷል። የኛ ካፒታል አሁን 38 ቢሊዮን ደርሷል ማለት ነው ያለን ካፒታል። ስለዚህ ከባንኮቹ ከንግድ ባንክ ቀጥሎ ከፍተኛው ካፒታል ያለው ባንክ የኢትዮጵያ ልማት ባንክ ሆኗል በአጭር ጊዜ ውስጥ ማለት ነው። የማበደር አቅሙ አሁን ለአንድ ፕሮጀክት እስከ 9 ቢሊዮን ድረስ ማበደር የሚችልበትን አቅም ፈጥረናል። ይሄ ትልቅ ለውጥ ነው።
በ9 ወራት ውስጥ 44 ቢሊዮን ብር ብድር ማጽደቁን ገልጸው ከዚህም 30 ቢሊዮን ብር የሚሆነው ለአምራች ዘርፍ የተሰጠ መሆኑን አስረድተዋል። ይህም እያደገ የመጣ ኢኮኖሚ መኖሩንና ባንኩ ራሱን በማሻሻሉ ለዚህ የሚሆን አቅም መፍጠሩን የሚያሳይ መሆኑን ተናግረዋል። በቀጣይም ባንኩ ለዘርፉ እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል።
በ9 ወር ብቻ 44 ቢሊዮን ብድር አጽድቀናል። ከዚህ ውስጥ 30 ቢሊዮኑ አሁን manufacturing ዘርፍ ነው። Manufacturing ዘርፍ ስል mining ሳይጨምር ማለት ነው። ስለዚህ manufacturing ኢንዱስትሪው ብቻ ማለት ነው። ስለዚህ ይሄ የሚያሳየው የኢትዮጵያ ኢኮኖሚ ምን ያህል እያደገና demand ም ፍላጎትም እንዴት እየጨመረ፣ የኢንቨስትመንት ፍላጎት እንዴት እየጨመረ መምጣቱ፣ ባንኩ ደግሞ ራሱን transform ስላደረገ ለዚህ የሚሆን አቅም መፍጠሩን የሚያሳይ ነው።
የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ በበኩላቸው ንግድ ባንክ በከፍተኛ ሁኔታ አምራች ዘርፍን እየደገፈ የሚገኝ ተቋም መሆኑን ተናግረዋል። ባንኩ አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶውን ወይም 550 ቢሊዮን ብር ለአምራቾች መስጠቱን ተናግረዋል። ከዚህም ውስጥ 90.6% ብድር የረጅም ጊዜ ብድር መሆኑን አመልክተዋል።
ኢንዱስትሪ ላይ የባንካችን የብድር portfolio 50% ነው። ከምንሰጠው ብድር 50%ቱን ለኢንዱስትሪ ሰጥተናል። 50% ማለት ወደ 550 ቢሊየን፣ ወደ 1.1 ትሪሊየን ብድር ነው ያለን። 550 ቢሊየን ገደማ ኢንዱስትሪ ላይ አውለናል ማለት ነው። ባንኩ extremely concentrated ነው። ይሄ ደግሞ በ tenure ስናይ የዚህ 90%፣ 90.6% long term ነው።
የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑን ገልጸዋል። ባንኩ በከፍተኛ ሁኔታ ዘርፉን እየደገፈ መሆኑንና በአሰራር ላይ የሚያጋጥሙ ችግሮችን በመፈተሽ የማሻሻል ስራዎች እየተሰሩ መሆኑን ተናግረዋል።
በተቻለን አቅም domestic ጥሬ ዕቃ የሚጠቀሙትን priority ለማድረግ ነው procedure እያዘጋጀ ነው። More የ domestic ጥሬ ዕቃ የሚጠቀሙትን ቅድሚያ ሰጥተን ፋይናንስ ካረግን መከፈሉንም እያረጋገጥን እንሄዳለን። የሀገራችንን ምርት እንደግፋለን ብለን እናስባለን እና portfolio ኣችንን በተቻለን አቅም ለማስተካከል እየሰራን ነው።